ይህ የኢትዮጵያ ቴሌቪዥን ነው።
እንደምን አምሽታችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ሸጎሌ አካባቢ ከሚገኘው ኢቢሲ ሚዲያ ኮምፕሌክስ የህዳር 4 ቀን 2017 ዓ.ም የምሽቱን ኢቲቪ 57 ይዘን ቀርበናል። ከኛ ጋር ትሆኑ ዘንድ በአክብሮት እንጋብዛለን። የምናስቀድመው አርዕስተ ዜናውን ነው። መንግስት የወሰዳቸው የሪፎርም ስራዎች እቅዶቻችንን በአግባቡ ለመተግበር አስችለውናል ሲሉ ለጠቅላይ ሚኒስትሩ ተጠሪ የሆኑ ተቋማት አስታወቁ። ከውጭ የዜና ምንጭ የተባበሩት መንግስታት ድርጅት ለሱዳን ተፋላሚ ኃይሎች የመሳሪያ አቅርቦት እንዲቆም ጥሪ አቀረበ። ከዜናው ጋር ተመስገን በየነ ነኝ። በቅድሚያም አጫጭሮቹም ኢትዮጵያ የፓሪስ ስምምነትና የባለፈውን ዓመት የኮፕ 28 ኃላፊነቶቿ እንደምትወጣ ጠቅላይ ሚኒስትር አብይ አህመድ አስታወቁ። ጠቅላይ ሚኒስትር አብይ በማህበራዊ ትስስር ገጻቸው ባጋሩት መልእክት የኮፕ 29 የአየር ንብረት ለውጥ ጉባኤ እየተካሄደ ባለበት በአሁኑ ወቅት ኢትዮጵያ የአየር ንብረት ለውጥ ጉባኤ እየተካሄደ ቀውሱ ጉዳዩን መፍትሄ ለማስገኘት የሚከናወኑ ተግባራት ፋይናንስን ኢላማ ከማድረግ ባሻገር ፍትሐዊ ተጠቃሚነትን የሚያራምዱ የጋራ ግን ደግሞ በነፍስ ወከፍ የተለዩ ኃላፊነቶችንም ብሎም ታሪካዊ ተጠያቂነትን የሚያጠይቁ መሆን እንዳለባቸው አጽንኦት ሰጥታለች ኢትዮጵያ ብለዋል። ግልጽነት ያላቸው አየር ንብረት የገንዘብ ድጋፍ ብያኔዎች እድገትን እንደ አፍሪካ ባሉ አካባቢዎች የሚገኙ ዝቅተኛ የልማት መጠን ያላቸው ሀገራትን በተጨባጭ ለመከታተል አስፈላጊ ናቸው ሲሉም ጠቅላይ ሚኒስትር አብይ ገልጸዋል። ኢትዮጵያ የፓሪስ ስምምነትና የባለፈውን ዓመት የኮፕ 28 ኃላፊነቶቿን በሶስት ስራዎች እየተገበረች ትገኛለች ያሉት ጠቅላይ ሚኒስትር አብይ አህመድ ቀዳሚው የአረንጓዴ አሻራ ስራ 40 ቢሊዮን ችግኞችን በመትከል የደን ሽፋኑ ከነበረበት በ6% እንዲያድግ አድርጓልም ነው ያሉት። በ2015 የምርት እጥረትን ወደ ትርፍ ምርት የለወጠው በመስኖ የለማ ስንዴ መርሃ ግብር ሲሆን በታዳሽ ኃይል ምንጭ የታገዙ የእግረኛ መንገዶች ያሏቸውና የኤሌክትሪክ ተሽከርካሪዎች የቀረቡባቸው ዘላቂና አረንጓዴ ከተሞችን የፈጠሩ ለአየር ንብረት ጥበቃ ምቹ የሆኑ ዘመናዊ የከተማ ልማት ፕሮጀክቶች ሌላዎቹ ስራዎች ናቸው ነው ያሉት ጠቅላይ ሚኒስትር አብይ። ጠቅላይ ሚኒስትር አብይ አህመድ የኮሪደር ልማት የተሻለ ከተማና ሀገር ለትውልድ የሚገነባበት ቁልፍ ስራ መሆኑን ገለጹ። ጠቅላይ ሚኒስትር አብይ አህመድ በአዲስ አበባ የተከናወነ ያለውን ሁለተኛውን ምዕራፍ ኮሪደር ልማት ስራ አፈጻጸምን ገምግመዋል። በግምገማ መድረኩም የአዲስ አበባ ከንቲባ አዳነች አቤቤን ጨምሮ የኮሪደር ልማት ስራዎቹን የሚያስተባብሩ የከተማዋ ከፍተኛ አመራሮች ተሳትፈውበታል ስትል የዘገበችው ሪፖርተራችን ሮዛ መኮንን ናት። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ የሰጡንን ዝርዝር አቅጣጫዎችና ግብዓቶችን ተጠቅመን ሁለተኛውን ዙር የኮሪደር ልማት ስራን በጥራትና በፍጥነት እናከናውናለን ሲሉ ከንቲባ አዳነች አቤቤ አስታወቁ። ከንቲባ አዳነች አቤቤ በማህበራዊ ትስስር ገጻቸው የሁለተኛው ዙር የኮሪደር ልማት ስራ ያለበትን ሁኔታ በዛሬው ዕለት ከጠቅላይ ሚኒስትር አብይ አህመድ ጋር በመሆን ገምግመናል ብለዋል። ጠቅላይ ሚኒስትር አብይ አመራሩን በማበረታታት ለልማት እየተባበሩ ያሉ የከተማውን ሕዝብ፣ ኮንትራክተሮችን፣ ባለሀብቶችን እንደዚሁም ደግሞ በበጎ ፈቃደኝነት አስተዋጽኦ በማበርከት ላይ የሚገኙ ወጣቶችን ማመስገናቸውንም ነው ከንቲባ አዳነች በመልእክታቸው ያሰፈሩት። ኢትዮጵያ ከአውሮፓ ህብረት ጋር ያላትን ግንኙነት የበለጠ ለማጠናከር ትሰራለች ሲሉ ዶክተር ጌዲዮን ጢሞቴዎስ ገለጹ። የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በኢትዮጵያ የአውሮፓ ህብረት አምባሳደር ሶፊ ፍሮም ኢመስበርግን በጽህፈት ቤታቸው ተቀብለው አነጋግረዋቸዋል።
ሚኒስትሩ የአውሮፓ ህብረት ኢትዮጵያ በማህበራዊ ኢኮኖሚ መስኮች ለማሻሻል ለምታደርገው ጥረት ቁልፍ አጋር መሆኑን ነው የገለጹት። ኢትዮጵያ ከህብረቱ ጋር ያላትን ግንኙነት የበለጠ ለማጠናከር እንደምትሰራና በተለይም ደግሞ በልማት ትብብር፣ በንግድና ኢንቨስትመንት ዙሪያ ግንኙነቱን ለማስፋት ፍላጎቱ እንዳላትም ነው የተናገሩት። የውጭ ጉዳይ ሚኒስትሩ ለአምባሳደሯ በቀጠናው ስላለው ወቅታዊ የሰላምና ጸጥታ ሁኔታም ገለጻ አድርገውላቸዋል። በኢትዮጵያ የአውሮፓ ህብረት አምባሳደር ሶፊ ፍሮም ኢምበስበርገር በበኩላቸው በአዲስ አበባ 22 የህብረቱ አባል ሀገራት ተወካዮች እንደሚገኙና ኢትዮጵያ በቀጠናው ካላት ጉልህ ስትራቴጂካዊ ሚና አኳያ ህብረቱ ከአገሪቱ ጋር ላለው ግንኙነት ልዩ ትኩረት እንደሚሰጥ ነው ያረጋገጡት። አምባሳደሯ በኢትዮጵያ ከ180 በላይ የአውሮፓ ኩባንያዎች እንደሚገኙ በመጥቀስ ኢትዮጵያ እየተገበረች ያለው የማክሮ ኢኮኖሚ ማሻሻያ ለኩባንያዎቹ የበለጠ ዕድል የሚሰጥ መሆኑንም ተናግረዋል። አምባሳደር ሶፊ ፍሮይምስበርገር ሀገራዊ የምክክር ኮሚሽኑ ለኢትዮጵያ ዘላቂ ሰላምና መረጋጋት እንዲፈጠር በማድረግ ረገድ ገንቢ አስተዋጽኦ እንደሚኖረው መግለጻቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። በአጫጭሩ የያዝናቸው ዜናዎች እነዚሁ ናቸው። በዝርዝር ወደምንመለከታቸው ርዕሰ ጉዳዮች እናመራለን። አሁንም ቆይታቸውን ከኢቲቪ ዜና 57 ጋር እንድታደርጉ በአክብሮት እንጋብዛለን።
ኢትዮ ቴሌኮምን ኢትዮጵያዊ ተቋም ያልነው በትክክለኛ ምክንያት ነው። እነሆ የቀጥታ ድርሻ ባለቤትነት ለኢትዮጵያውያን ሁሉ ተበስረዋል። ባለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም የደረሰበትን አዳዲስ ቴክኖሎጂ ተክኖ የቴሌኮም ሽፋኑን 99% በማድረስ ከ78 ሚሊዮን በላይ ታማኝ ደንበኞችን አፍርተዋል። በቴሌብር አገልግሎቱ የዲጂታልና ፋይናንስ አገልግሎቶችን በማዘመን ዲጂታል ኢትዮጵያን እውን ለማድረግ እየተጋ ይገኛል። እነሆ አሁን ደግሞ ሁሉንም ኢትዮጵያዊ የሚያሳትፍ የ10% አክሲዮን ሽያጭ ተጀምሯል። እርሶስ ይህን ታላቅ የምሥራች ሰምተዋል? በዚህ ታሪካዊ ዕድል ለመጠቀምስ ተዘጋጅተዋል? 100 ሚሊዮን አክሲዮኖች ለሽያጭ ቀርበዋል። እያንዳንዳቸው 300 ብር ዋጋ ያላቸው አክሲዮኖች ከመነሻ 33 አክሲዮኖች 9900 ብር ጀምሮ እስከ 3333 አክሲዮኖች 999,900 ብር ድረስ ለሽያጭ ቀርበዋል። የትም ሳይደክሙ ሳይጉላሉ የቴሌን አክሲዮን በቴሌብር Super App መግዛት ይችላሉ። ወደ ቴሌብር ሂሳቦ ከሌላ ባንክ ሂሳቦ በኢትዮ ቴሌኮም አገልግሎት ማዕከላት ወይም በቴሌብር ወኪሎች ገንዘብ ገቢ በማድረግ በ48 ሰዓታት ውስጥ ክፍያውን መፈጸም ይችላሉ። በውክልና መግዛት የሚችሉበት አማራጭም ተመቻችተዋል። ለገበያ የቀረቡት አክሲዮኖች አስቀድሞ ተሽጠው ካልተጠናቀቁ ሽያጩ እስከ ታህሳስ 25 2017 ድረስ ይቆያል። የሀገር ኩራት፣ የሕዝብ ሀብት፣ ኢትዮጵያዊ ተቋም ኢትዮ ቴሌኮም።
መንግስት የወሰዳቸው የሪፎርም ስራዎች እቅዶቻችንን በአግባቡ ለመተግበር አስችለውናል ሲሉ ለጠቅላይ ሚኒስትሩ ተጠሪ የሆኑ ተቋማት አስታወቁ። እነዚሁ ተቋማት አገልግሎት አሰጣጥን ማዘመንና የሚገጥሙ ተግዳሮቶችን በጋራ መሻገር እንደሚገባም ነው የገለጹት። አሸናፊ እንዳለ።
ለጠቅላይ ሚኒስትሩ ተጠሪ የሆኑ ተቋማት የ2017 የመጀመሪያ ሩብ ዓመት የዕቅድ አፈጻጸማቸውን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በተገኙበት አቅርበዋል። ህገወጥ የገንዘብ ዝውውርን እንዲሁም ሽብርተኝነትን በገንዘብ የመርዳት ወንጀልን የመከላከል ኃላፊነት የተሰጠው የፋይናንስ ደህንነት አገልግሎት ሪፖርታቸውን ካቀረቡ ተቋማት መካከል አንዱ ነው። አገልግሎቱ ባለፉት 3 ወራት የተለያዩ ውጤታማ ስራዎችን ስለማከናወኑ ገልጿል።
በአብዛኛው ከዚህ ቀደም ሽብርተኝነትን በገንዘብ መርዳት ላይ አምና አተኩረን ስንሰራ ነበረ። ከዚህ ወንጀል አንጻር ስናየው እየቀነሰ መጥተዋል። በአጠቃላይ እንዳለ በጥቅሉ እየቀነሰ መጥተዋል። ሆኖም ግን የ forex reform ኡን ተያይዞ July 29 እንደሚታወቀው FX reform በብሔራዊ ባንክ በኩል ሀገራችን launch ተደርጓል። ከዚህ ጋር ተያይዞ ግን ምቹ ሁኔታውን ከመጠቀም ይልቅ የተለያየ አቋራጮችን ለመጠቀም የሚያስችሉ ወይም ሪፎርማችንን ለማደናቀፍ የሚያመለክቱ ነገሮችን እነዚህ ላይ ትኩረት ሰጥተን ሰርተናል። ህገወጥ የገንዘብ ዝውውር በዋናነትም በተለይ ሀሰተኛ ዲክላራሲዮንም ማለት ነው፣ ከውጭ ገንዘብ የውጭ ምንዛሪ ይዘው እንደመጡ በማስመሰል ወደ 84 ዲክላራሲዮኖችን check ለማድረግ ሞክረናል። ከዚህ ውስጥ ወደ 24ቱ ሀሰተኛ ሆነን አግኝተናል። ስለዚህ እነዚህ ከ parallel market ወይም ደግሞ ከ black market እየተሰበሰቡ ከውጭ ይዘው እንደመጡ ለማስመሰል ሀሰተኛ ዲክላራሲዮን ጭምር ያዘጋጁበት ነው። እነዚህም ተጠያቂ ከማድረግ አንጻር በተለይ በዚህ ሩብ ዓመት ውጤታማ ስራ የሰራንባቸው ነው ብሎ መውሰድ ይቻላል።
መንግስት ያደረገው የማክሮ ኢኮኖሚ ሪፎርም ለተከናወኑ ውጤታማ ስራዎች ምክንያት ስለመሆኑ ያሳወቀው ደግሞ የኢትዮጵያ ኢንቨስትመንት ኮሚሽን ነው።
108 የሚሆኑ አዳዲስ ኢንቨስተሮች መጥቶ ፍቃድ አግኝቷል። ይሄ ከአምና ተመሳሳይ ጊዜ ጋር ሲታይ 7% ለውጥ እንዳለ ገምግመናል። ከዚህ በተጨማሪ በሩብ ዓመት 1.2 ቢሊዮን የአሜሪካን ዶላር የያዘ የውጭ ቀጥተኛ ኢንቨስትመንት ለመሳብ እቅድ ይዘን ነበረ። ከእቅድ አንጻር ሲታይ 74% አካባቢ ነው። ከአምና ተመሳሳይ ወቅት አንጻር ሲታይ 15% ጭማሪ ያሳያል ማለት ነው። ይሄን ጭማሪ ስናይ እንደ ሀገር እያደረግን ያለናቸው የተለያዩ የማክሮ ኢኮኖሚ ሪፎርም ውጤት እያስገኙ መሆናቸውን የሚያሳይ ነው።
ካለፈው ዓመት ጀምሮ በተደረገው ሁሉን አቀፍ ሪፎርም የተገልጋዩ እንግልት እየቀነሰ መሆኑን በሪፖርቱ የገለጸው የኢሚግሬሽንና ዜግነት አገልግሎት ባለፉት 3 ወራት ውጤታማ ስራዎች የተከናወኑባቸው መሆኑን ገልጿል።
በዋናነት ከ travel document ጋር በምናይበት ጊዜ የፓስፖርት ስራዎቻችን ሪፎርሙንም ታሳቢ ባደረገ አሁን ያሉንን የ travel document ኦች ተደራሽ የምናደርግበትን ተጨማሪ branch ኦችን በየክልሉ የምንጨምርበትን ወደ 14 branch ኦች ለመጨመር ከየክልሎች ጋር እየሰራን ነው። አዲስ አበባ ላይ ብቻ ተጨማሪ አራት branch ኦችን ለመክፈት already የመጀመሪያ የዝግጅት ምዕራፍ ተጠናቋል ማለት ነው። ስለዚህ ተደራሽነትን ማስፋት የሚለው በተሻለ ደግሞ ሪፎርሙ መነሻ አድርጎ ደግሞ የ e-passport ን January ላይ የምንጀምርበትን ዝግጅት ያጠናቀቅንበትን ሁኔታ ማየት እንችላለን ማለት ነው።
ተቋማቱ ባለፉት 3 ወራት የገጠሟቸውን ችግሮች አሰራርን በማዘመንና በጋራ ትብብር ለመፍታት ጥረት እንደሚያደርጉም አሳውቀዋል።
አሁን በቴክኖሎጂ የተደገፈ ስራዎች እየሰራ ነው፣ ግን ከዚህ በላይ ይጠይቃል ማለት ነው። ምክንያቱም አሁን እንደሚታየው የገንዘብ ዝውውር ዲጂታል እየሆነ ነው ያለው። በደቂቃዎች አንድ transaction ወደ ሌላም ሊሄድ ይችላል። ስለዚህ ይሄንን የሚመጥን ዝግጅት ይጠይቃል ማለት ነው።
የመልካም አስተዳደር ችግር ከአገልግሎት አሰጣጥም ጋር ተያይዞ የሚገናኙ ነገሮች አሉ። ይህንን seriously በመከታተል እርምጃ በመውሰድ በማረም ለዛ ደግሞ ለመልካም አስተዳደር ጥያቄ ምንጭ የሚሆኑና በር የሚከፍቱ ጉዳዮችን በመዝጋት ቀጣይ ለመስራት ይዘናል።
የተቋማት አመራሮች ስራቸውን በእውቀትና በተለየ ቁርጠኝነት ሊሰሩ እንደሚገባ ያሳሰቡት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በቀጣይም የተጠናከረ ስራ ያስፈልጋል ብለዋል።
እንደ ዝግጅት ምዕራፍ፣ ያው ዝግጅት ምዕራፍ የሚባል በዚህ ዓመት የለም። ቀጥታ ወደ ተግባር እየገባን ነው የምንዘጋጅ ነው ያል እሱን የሚያሳይ ሪፖርት ነው ያየሁት። በአመዛኙ በጣም ጥሩ ጥሩ የተፈጸሙ ጎኖች የሚበዙበት ነው። ግን ደግሞ backlog ኦችን ከሚቀጥለው ጋር ጨርሰን 6 ወር ላይ አብዛኛውን ነገር ፈጽመን ለ6 ወር ያቀድነውን ማለት ነው ፈጽመን የምንገናኝበት ይሆናል ብዬ አስባለሁ። ይሄን ለማለት ነው። በጣም አመሰግናለሁ።
ቱሪዝም ሚኒስቴርና የአፍሪካ አመራር ልህቀት አካዳሚ በጋራ ለመስራት በሚያስችሏቸው ጉዳዮች ላይ የመግባቢያ ስምምነት ተፈራረሙ። ስምምነቱ በሁለቱ ተቋማት ያለውን እምቅ አቅም በመጠቀም ለሀገራዊ እድገት እንዲውል ማድረግን፣ የዘርፉን የስልጠና ስርዓት ትምህርት ማውጣትንና የምርምር ኮንፈረንስ ስራዎችን በጋራ ማካሄድን ያካተተ ነው። የቱሪዝም ሚኒስትሯ ሰላማዊት ካሳ ስምምነቱ በዘርፉ ያለውን መዋቅራዊ ስብራት ማዳን የሚያስችል ብለውታል።
የቱሪዝም ዘርፉ ከመንግስት ባሻገር ከፍተኛ የሆነ የግል ዘርፍ ተሳትፎ ያለበት ነው። ከዛ ባሻገር ሰፊ የሆነ የምሁራን ወይንም ደግሞ በዘርፉ ላይ ረዥም ጊዜ የቆዩ በልምድም እንደዚሁም ደግሞ በተለያየ የዘርፉ ላይ ሰፊ እውቀትን ያካበቱ ምሁራን ያሉበት ነው። በተለያዩ ፕሮግራሞች በጋራ የሚሰሩ የሲቪክ ማህበራትን በስፋት የሚንቀሳቀሱበት ዘርፍ ነው። ከዛ ባሻገር ደግሞ በአጠቃላይ መላውን ሕዝብም የሚመለከት ዘርፍ ነው እና እነዚህን ሁሉ ባስተሳሰረ መልኩ የቱሪዝም ዘርፉ ላይ ያለውን የአመራር ብቃት ማሻሻል ማሳደግ ይገባል እና የዛሬው ስምምነትም በዋነኛነት ዘርፉ በእነዚህ ሁሉ በጠቀስናቸው አንቀሳቃሾች ውስጥ ያለውን የአመራር አቅምን፣ ብቃትን እና እንደ ሀገር ደግሞ የሚጠበቅብንን የፖሊሲ አስተዋጽኦ ማበርከት በሚቻልበት ደረጃ ማላቅ ነውና የአፍሪካ አመራር ልህቀት አካዳሚ ጋር የሚኒስቴር መስሪያ ቤታችን ዛሬ የሚፈራረመው የስምምነት ይህንኑ ማዕከል በማድረግ ይሆናል ማለት ነው።
የቱሪዝም ሚኒስትሯ ሰላማዊት ካሳ የቱሪዝም ዘርፉ በማክሮ ኢኮኖሚው ከተመረጡ መካከል በመሆኑም የዘርፉን አመራር ብቃት ማሳደግ እንደሚገባ ጠቁመዋል። የአፍሪካ አመራር ልቀት አካዳሚ ዋና ዳይሬክተር ዛዲግ አብርሃ የቱሪዝም ዘርፉ ከፍተኛ አቅም ያለውና መዋቅራዊ ሽግግር ሊያመጣ የሚችል በመሆኑ የአመራሮችን አቅም መገንባት ላይ በጋራ እንደሚሰራ ነው የጠቆሙት።
የቱሪዝም ሴክተር እንደሚታወቀው በሀገራችን የቅድሚያ ቅድሚያ ካገኙ የሀገራችን ኢኮኖሚ ሁኔታ ይቀይራሉ፣ ለብዙ ዜጎች የስራ ዕድል ይፈጥራል ተብሎ ተስፋ የሚደረግበት ሴክተር ነው። ሚኒስቴር መስሪያ ቤቱ ከፍተኛ እንቅስቃሴ እያደረገ እንደሚገኝ እናውቃለን። So እኛም የመንግስትን priority area ተከትለን የምንሰራ ተቋም ስለሆን ከዚህ ተቋም ጋር አብረን ለመስራት በርካታ ውይይቶች አድርገናል። ዛሬ አሁን የመግባቢያ ሰነድ እየተፈራረምን ያለው በበርካታ ውይይት ያለፈ፣ በበርካታ ውይይት አልፎ ነው። ለእኔ ይሄ ትልቅ ብስራት ይመስለኛል። ይሄ ሴክተር ከፍተኛ አቅም ያለው ሴክተር ነው። ለብዙ ወጣቶች የስራ ዕድል መፍጠር የሚችል፣ የሀገራችን ኢኮኖሚ በመሰረቱ መዋቅራዊ ሽግግር እንዲያመጣ ሊያግዝ የሚችል ትልቅ ተስፋ ያለው ሴክተር ነው። የአንድ ሴክተር ስኬትና ውድቀት ደግሞ የሚለካው በአመራር፣ በፈጠርነው የአመራር ጥራትና ቁጥር ልክ ነው።
ከውጭ የዜና ምንጭ፣